ሰላም፣ እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እናንተስ ደህና ናችሁ? Yeah፣ ዝናሽ ነኝ። ዛሬ ደግሞ አንዳንድ ነገር ስለፊት እነግራችኋለሁ ብያለሁ። በስመ አብ ወዝ በወዝ ሆኛለሁ። ውጭ ነበርኩኝ፣ ቶሎ ስለተራመድኩ ነው። ፀጉሬ አሁን እንደምታዩት ምናልባት ተንጨባሯል። አዲስ ከሆናችሁ፣ ያላወቃችሁ ከሆናችሁ፣ ፀጉሬ ፊት ለፊት ምንም አልነበረም። እያደገ ስለሆነ አጫጭሩ እንዲህ የተበጣጠሰ ነገር አለ፣ ግን ያድጋል፣ ይስተካከላል ማለት ነው። እና አዲስ ከሆናችሁ ደግሞ እንደገና subscribe ማድረጋችሁን እንዳትረሱ፣ share አድርጉ። አሁን እንዲያውም ስለ እንትን ነው ማውራት ፈልገው ዛሬ ማለት ነው። ፊታችን ቶሎ እንዳይጨማደድና ያለ እንትን እዚህ ጋር በተለይ እዚህ ሰፈር ይጨማደዳል ያለ እድሜያችን ማለት ነው። በተረፈ ደግሞ በተጨማሪ ፊታችን ገና ትንሽ ሆኖ፣ ገና 20፣ 25 እንደዛ አካባቢ ሆኖ የላለ ፊታቸው የላለ፣ በጣም የላለና እንደዚህ እንትን ያለው ፊት አለ። እሱን ፊት እንዴት እንደምታደርጉት እነግራችኋለሁ፣ አሳያችኋለሁ ማለት ነው። አሳያችኋለሁ በፊቴ። ምክንያቱም የኔ ፊት እንደዛ ነበረ። በጣም እንዲህ ሰውነት ፊቴ ብቻ ሳይሆን የኔ ሰውነት በጣም ለስላሳና እንደዚህ እንትን ያለ ነው። ግን አሁን ያ ብዙ ነገሮችን እንትን እያልኩኝ እያስተካከልኩ ነው ማለት ነው። በተለይ ፊቴን። እና ስለ ፊት አንዳንድ ነገር ልነግራችሁ በጣም ፈልጌያለሁ። እሱን ፊታችሁ እንዳያረጅ ወይም ቶሎ እንትን እንዳይሆን፣ እንዳይሸበሸብ፣ በተለይ እዚህ አካባቢ፣ እዚህ አካባቢ እና የትም አካባቢ የሚመጣውን እንትን መሸብሸብ እንዴት እንደምታስተካክሉት እነግራችኋለሁ። ከዛ በፊት ግን በጣም አስፈላጊ የሆነው ነገር አሁን ልነግራችሁ ነው ማለት ነው። እና ዛሬ አንድ ነገር ምሳሌ ልነግራችሁ ነው። ምሳሌ ልነግራችሁ ነው። ምክንያቱም በኢንስታግራም ላይ ብዙ ተከታይ የለኝም፣ ግን follow ሳታረጉኝ ትጠይቁኛላችሁ። ችግር የለውም፣ ግን follow አድርጉ። ለምን follow አላረጋችሁ ማለት ሳይሆን የግዴታ follow ብታደርጉ ቆንጆ ነው ማለት ነው። Follow ሳታረጉ ለምትጠይቁ ማለት ነው። እና የምትጠይቁኝ ነገር ምንድን ነው? ይሄንን ተቀብቼ ፊቴ እንዲህ ሆነ ብላችሁ ፎቶ አንስታችሁ የምትልኩት እዚህ ታያላችሁ መቼስ። እና ለእናንተ እና እንደዛ አይነት ነገር ሳይደርስባችሁ ደግሞ አንዳንዶቻችሁ እንድትጠነቀቁ ማለት ነው። ፊታችሁ ላይ የምታደርጉትን ነገር በጣም እርግጠኛ ሳትሆኑ እንዳትጠቀሙ። ምሳሌ ልነግራችሁ ነው። እርግጠኛ ነገር የሆነ ሳይሆን ምሳሌ ልነግራችሁ ነው ማለት ነው። ለምሳሌ እዚህ ጋር ሁለት እንትን አለኝ፣ ሁለት spray አለኝ። በጣም ተመሳሳይ ነው። በጣም ለምን እንደማሳያችሁ እንትን እላችኋለሁ። ይሄም ከአበባ ነው፣ ይሄም ከአበባ ነው። ምክንያቱም ብዙ ሰው አሁን በጣም እየተጎዳችሁ ያላችሁት ይሄ ለእናንተ የሚጠቅማችሁ ነገር አይደለም፣ እንዲገባችሁ ብዬ ነው። በጣም እየተጎዳችሁ ያላችሁት ማንበብ የማትችሉ ወይም በደንብ አድርጋችሁ ማወቅ የማትችሉ ወይም እናንተ ባላችሁበት ሀገር ቋንቋ እንትን ማለት ያልቻላችሁ ማንበብ፣ ለምሳሌ አረብ ሀገር ነው፣ በጣም ብዙ ልጆች ያላቸው በአረብኛ ተጻፈ ነው፣ ግን ምንም ማወቅ አትችሉም። ግን ለምሳሌ ሰው ተጠቅሞ እንዲህ አይነት ነገር ሲያሳያችሁ፣ እንዲህ አይነት ነገር ሲያሳያችሁ በቃ የእቃ ልዩነት ነው እንጂ እራሱ ነው ብላችሁ ልትገዙ ትችላላችሁ። አያችሁ፣ ምንም አይነት ልዩነት የለውም። የአበባ ስዕል ነው። ምክንያቱም ስዕል አይታችሁ እየገዛችሁ ላላችሁ ሰዎች ነው ማለት ነው። እና ይሄና ይሄ እቃውን ማለት አበባው አንድ አይነት ነው የተሰራው፣ ግን እቃውን እንዲህ ብላችሁ ነው የምታስቡት። Large እና small ነው እንጂ አንድ አይነት ነው። በቃ ባለፈው እክል ያሳየችው ወይም ዝናሽ ያሳየችው ወይም ያ እንደዛ አይነት ስለሆነ በቃ ይህንን ልግዛ ብላችሁ በመላ ገዝታችሁ በጣም እየተጎዳችሁ ነው ያላችሁት ማለት ነው። እና ልንገራችሁ፣ ይሄ deodorant ነው የምንቀባው ማለት ነው። ይሄ ደግሞ የቤት ውስጥ ለሽታ የምናደርገው ማለት ነው። እና እንደዚህ አይነት በዚህ አይነት አበባዎች በጣም ብዙ ነገሮች ይሰራሉ። እንደዚህ አይነት አበባ ያለበት እናንተ ስዕል ብቻ ፎቶ ብቻ አይታችሁ የምትጠቀሙ ከሆነ በጣም ነው የምትጎዱት። እንደዚህ አይነት የቡታጋዝ ማጠቢያ አለ ማለት፣ ቡታጋዝ ማለት ምንድን ነው? በአረብኛ ነው ረሳሁት። ያ ጋዙ ማለት ነው። ጋዙ አለ አይደለ? ጋዝ oven ኑ የሚታጠብበት፣ oven ኑ እንደምታውቁት ብዙ ነገር የሚሰራ ከሆነ ይቆሽሻልና spray ተደርጎ ይዘጋል። ከዛ ያንን የዛጋውን ወይም የተበላሸውን በደንብ እንዲያስለቅቅ በጣም በ Kraft በጣም በኃይለኛ እንትን የተደረገ ነገር ነው እንዲለቅ ማለት ነው። ያ የዛገ ወይም ብረት ነገር ስለሆነ በደንብ እንዲለቅ ተደርጎ በጣም ብዙ ነገር ነው የሚገባው። አስቡት። ግን ይሄንን ነው የሚመስለው፣ ይሄንን ነው የሚመስለው። ተመሳሳይ ነው፣ በአበባ ነው የተሰራው። ስለዚህ እናንተ እንደዚህ አይነት አበባ መሰል ነገሮች ወይም ፎቶ ብቻ እያያችሁ እየተጠቀማችሁ በጣም እየተጎዳችሁ ነው ያላችሁት ማለት ነው። ስለዚህ ይህንን ልነግራችሁ በጣም ፈልጋለሁ።
አውቃችሁ ነው እንጂ ስዕል አስመስላችሁ ምንም ነገር አትጠቀሙ። ወይም ፎቶ አስመስላችሁ ወይም ፎቶ ይሄ ሊሆን ይችላል፣ ይሄ large ነው፣ ይሄ small ነው ብላችሁ በመላ ብትጠቀሙ ነገ ራሳቸው ነው የምትጎዱ። ምክንያቱም እየላካችሁልኝ ነው ፊቴ እንዲሆነ እንዲሆነ። እኔ በደንብ እንትን የምለው እኔ አዋቂ ነኝ ብዬ ሳይሆን እናንተ የምትጠቀሙትን ነገር ራሳችሁ ለራሳችሁ ማወቅ አለባችሁ። Even የማታውቁ ከሆነ የሚሸጥ ሰው ጠይቁ። ይሄ ለምንድን ነው ስትገዙ ማለት ነው። ይሄ የምንድን ነው? አሁን በተለይ በተለይ አረብ ሀገር ነው ያላችሁ እህቶቼ እድል አታገኙም። ወጥታችሁ እንደፈለጋችሁ ብዙ ነገር መግዛት አትችሉም። አሁን ደግሞ አረብ ሀገር አውሮፓ አልሽ ብላችሁ ጩኸዋሉ። አውሮፓ ያሉ ሰዎች ቢያንስ ምንም ቋንቋ ባይችሉ እንደዚህ ብሎ ይናገራሉ። የፊት ወይም እንደዚህ የሰውነት ብሎ ሲናገሩ ሰራተኞች አሉ እዛ ውስጥ የሚሰሩት እና ያውቃሉ፣ እየሰጧቸዋል። ይሄ ሌላ አደጋ ማለት ባይጠቅማቸውም አደጋ አያመጣባቸውም ማለት ነው። ቦታውም የተለየ ነው፣ ሁሉም ነገር የተለያየ ነው። ለሰው ግን እንዳልኳችሁ በእናትህ ይሄን ነገር አምጣልኝ፣ እንዲህ አይነት ነገር አምጣልኝ ብላችሁ ፎቶ አንስታችሁ ብትልኩ፣ ለምሳሌ የፊት ወይም ይሄንን አይነት deodorant አምጪ ብለሽ ፎቶ አንስተሽ ብትልክላት በጣም ተመሳሳይ ጽሁፉን ሳይሆን በጣም ተመሳሳይ የሆነ ስዕሉን ብቻ አይታ የጋዝ የቡታጋዝ እንትኑን የ oven የምታጠብበትን ታመጣልሽ እና ትቀቢያለሽ፣ ጉድ ትሆኛለሽ ማለት ነው። እንደዚህ አይነት ነገር ስላለ በጣም መጠንቀቅ አለባችሁ። በጣም። ስለዚህ ያ ይሄ ነው የምላችሁ ማለት ነው። ይህንን ነገር እንዲህ በተመሳሰለ እርግጠኛ ሳትሆኑ ሰው አውቆ፣ እኔ አሁን አውቄ ነው እየተጠቀምኩት ማለት ነው። እኔ ብቻ አውቃለሁ ማለት ሳይሆን የሚያውቁ ብዙ ሰዎች አሉ፣ ግን ምንም የማያውቁም ብዙ ሰዎች አሉ። በመላ ብቻ በአስመስሎ ብቻ የሚጠቀሙ ማለት ነው። ስለዚህ እናንተ ተጠንቅቃችሁ በጥንቃቄ ሰው ጠይቃችሁ ወይም የሚያውቅ ሰው እንትን ብላችሁ ለየትኛው አካል ነው፣ ለፀጉር ነው፣ ለፊት ነው፣ ለእጅ ነው፣ ለእግር ነው የሚለውን በደንብ ማወቅ አለባችሁ ማለት ነው። እባካችሁ ፊታችሁ ብበላሽ አሁን ሌላ ሀገር ያለው በተለይ አውሮፓ፣ አሜሪካ ያለ ሰው ሕክምና ያገኝ። እጄ ላይ ባለፈው አያችሁት ያሳያችሁ ቅባት አለኝና ማታ ማታ በተለይ ከመተኛቴ በፊት ፊቴን ታጥቤ ምንድን ነው የማደርገው? Already ፊቴ ላይ በጣም ሙቀት አለ። አሁን እኛ ጋር እንግዲህ ሙቀት መጣ ያልበኛል እና እንዲህ ቅባቱን ወስጄ ማታ ማታ ማለት ነው፣ ላብ ብቻ ነው እንትን ያለ እየተናገርኩ ስለሆነ፣ ማታ ማታ ቅባቱን ወስጄ ፊቴን እንዲያደርጋለሁ። በመቀባት ብቻ አይደለም ፊታችንን የምናስተካክለው። ዝም ብላችሁ የሆነ ነገር ስለጠፈጠፋችሁ ስለጨመራችሁ ብቻ ፊታችሁ ቆንጆ አይሆንም። እንትን ሳይል አይቀመጥም ማለት ነው። ከቻላችሁ ኪያር ቆንጆ ነው። እንዲህ ማድረግ ሳትተኙ 10 ደቂቃ 5 ደቂቃ እንዲህ ከዚህ ስር መንካት የለባችሁም። አይናችሁ ስር መቼም መንካት የለባችሁም። በጣም ስስ ስለሆነ እንትን ያብጣልና እንትን ወደዚህ እንዲህ ነው እየሆነ የሚመጣው፣ ይጠቁራል ምናምንና አይናችሁ ስር እንዳትነኩ እንደዚህ አድርጋችሁ ምሳሌ ማድረግ፣ ምክንያቱም ጥንካሬ ይዞ ይቀመጣል፣ ጥንካሬ ያገኛል። Even በየቀኑ ካልቻላችሁ በ2 ቀን፣ በሳምንት እንደ ሶስት ጊዜ በጣም እንዲህ አድርጋችሁ ሳይሆን እንዲህ አድርጋችሁ ላላ አድርጋችሁ ልክ እንደኔ ማለት ነው። ምክንያቱም እኔ እንደዚህ ነው ማድረገው። እኔ አሁን ብዙ ነገር መጠቀም እንደምታውቁት እጠቀማለሁ፣ ግን አሁን ማቆም ፈልጋለሁ። ሙሉ በሙሉ ሳይሆን በጣም መቀነስ ፈልጋለሁ። ምክንያቱም ፊቴ ላይ አገኘው ብዬ ጠፍጥፌ ጠፍጥፌ በኋላ ፊቴ ተጨርጭሶ ብቀር ማንም እንትን የሚለኝ ነገር የለም። በራሴ እጅ ነው ማበላሸው። ስለዚህ እንደ እንትን ነው፣ ስፖርት ስሰራ ሰው በጣም ሰውነቱ እንትን ያለ ሰው ስፖርት ስሰራ እንዴት ነው የሚሆነው? ሰውነቱ ድርቅ ይላል አይደል? ድርቅ ያዝልና የሚያምር ይሆናል። ስለዚህ የእናንተም ፊታችሁ እንደዚህ የሆነ ከሆነ፣ ምናልባት ጠንከር ሳይል እንደ ጨርቅ አይነት ነገር የሆነ ከሆነ፣ ብዙ ሰው አለ ጨርቅ የሚመስል ፊት፣ ነጠላ የሚመስል ፊት ካላችሁ እንደዚህ እንደዚህ ነው የምታደርጉት። በተለይ ግንባራችሁ ደግሞ የሚሰበሰብ እንደዚህ ሽብሽብ የሚል ከሆነ እንዲህ ማድረግ ነው። እንደዚህ ቅባት ይዛችሁ ማለት ነው። ዝም ብላችሁ ተቀብታችሁ መተው አይደለም። እንደዚህ እያደረጋችሁ እንደዚህ ማድረግ ነው በሁለት እጃችሁ። በጣም ጥንካሬ መኖር አለበት ፊታችን ላይ። እንደዚህ ዝልዝል ብሎ መቀመጥ ያስፈልጋል። እንደዚህ ይሄ በፊት ማለት ነው። እዚህና እዚህ በቃ እንደዚህ ተሰብስቦ እንደዚህ እንዲህ አልስቅም ነበር፣ እንዲህ ነበር ምስቀው። የምር እንደ ከሳቅኩኝ ይሄ እንዳለ ተሸብሽቦ እንደዚህ እንደ እንትን ነው፣ እንደ ነጠላ ነው የሚሆነው። ከዛ ነበር ምስቀው። አሁን ግን እንደፈለቁ ብስቅ አያችሁ፣ የሚሸበሸብ ነገር የለም። በነገራችን ላይ ይሄ ምን እንደሆነ ታውቃላችሁ? ይሄ ልጅ ሆኜ ማለት ነው፣ በጣም ሕፃን ሆኜ እየተጫወትን እንትን ወጋኝ። የሆነ ሹል ነው እንትን እንጨት ማለት ምንድን ነው የሚባለው? ስሙን አላውቅም። ብቻ እንጨት እንደዚህ የሆነ በጣም ሹል የሆነ እንጨት አለ። ወደዚህ ገባ እንዳለ ወደዚህ ነው ገባ። አይገርምም? በጣም የሚገርም ነው፣ ተአምር ነው። ይሄኔ እኮ እንትን ብዬ ነበር። ከዛ ወደዚህ ገባ፣ አረሰውም። የዛ ጊዜ ስሜት እስካሁን ይሰማኛልና ይሄ በቃ እንዳለ ወጣ። አይኔማ በቃ አይኔ ፈሰሰ። ልጅ ነኝ እኔ አላውቅም። ቢፈስ ባይፈስ እናቴ ትላለች፣ ምን ሆነሽ ነው የልጄ? በቃ ማንም ሰው አይኔ የጠፋ ነው የመሰለው። እና አይታችሁታል። እንደዚህ ሲሆን ይታያል በደንብ። እና ይሄ እንዳለ እንደዚህ ነው የገባው። አይገርም? ወደ ታች ቢገባ ኖሮ ምን እንደሚፈጠር አላውቅም፣ ግን ወደዚህ ገብቶ ነበር። በጣም ልጅ ሆኜ አውቃለሁ። እና ይሄ እንደዚህ ሆነ። ግን አሁን እሱ እንደዚህ ሲል እዚህ ጋር ግን እዚህ ጋር የለም። አያችሁ፣ እንደዚህ ስስቅ እዚህ ጋር አያችሁ፣ እንደዚህ ወደዚህ እየገባበት ማለት ነው። እዚህ ግን የለም። ተመስገን። ያኔ ጠፍቶ ቢሆን ኖሮ ምን አድርግ ነበር። እና እንደዚህ ሽብሽብ አይልም ማለት ነው። እዚህ ምንም የለም። እዚህ ያ እና እንደዚህ አይነት ነገር አጋጥሞኝም የተረፍኩ ነኝ፣ እግዚአብሔር ይመስገን። እና ፊታችሁ እንደዚህ እያደረጋችሁ በደንብ አድርጋችሁ መሳጅ ማድረግ ነው። ወደዚህ እንደዚህ ነው የምታደርጉት። እንደዚህ ምናምን ሳይሆን ቀስ አድርጋችሁ ካልቻላችሁ 5 ደቂቃ ሳተኙ በፊት። ከዛ ፊታችሁ እስቲ የኔን ፊት ራሱ እናያለን እስከ ስንት ዓመት እንደዚህ እንደሚቆይ። በተለይ anti aging ምናምን የምትጠቀሙ ከሆነ እኔ እንጃ፣ እኔ ግን ብዙም እንትን አልልም። አንድ የምንጠቀመው ነገር አንድ ነገር ነው የሚያደርገን እንጂ ሙሉ በሙሉ perfect 100% ጥሩ ያደርጋል ብዬ አላስብም። አንድ ነገር እንትን ያደርጋል። ስለዚህ እንደዚህ ፊታችሁን፣ የኔ ግንባሬ ራሱ ሽብሽብል ነበር እና አሁን እንደዚህ ነው ማድረገው ማለት ነው። መቼም ፊታችሁ ሽብሽብ ሳይል እንዲቆይ ከፈለጋችሁ እንደዚህ እያደረጋችሁ ፊታችሁ ጥንካሬ ካገኘ፣ በጣም ጠንካራ ከሆነ ቶሎ አይሸበሸብም ማለት ነው። ስለዚህ ጥንካሬ የሚያገኘው ደግሞ እንደዚህ ስታደርጉ ነው እንጂ ዝም ብላችሁ ሁሉንም ስለተቀባችሁ አይደለም ማለት ነው። ስለዚህ እንትን ቆንጆ ነው፣ ኪያር cucumber ማለት ነው። በጣም ጥሩ ነው። ከቻላችሁ እሱና olive oil ወይም ኮኮናት ቅባት ከሱ ጋር አድርጋችሁ እንደዚህ አድርጋችሁ ብትተኙ ማታ ማታ wow የሌለ ነው። እና ብዙ ነገር አታድርጉ። ፊታችሁ ላይ ስላደረጋችሁ ብቻ የሚያምር እንዳይመስላችሁ፣ በጣም ሊበላሽ ሁሉ ይችላል። ስለዚህ ነው እላችኋለሁ። በተረፈ በሌላ ቪዲዮ እስከምንገናኝ ድረስ ስትጠቀሙ በጣም ጥንቃቄ ማድረግ አለባችሁ። በጣም ጥንቃቄ ማድረግ አለባችሁ። ተመሳሳይ አንድ ነገር በጣም ተመሳሳይ ብዙ ነገር አለ። በጣም ብዙ ነገር አውቃችሁ እርግጠኛ ሆናችሁ ነው መጠቀም ያለባችሁ እንጂ በፎቶ እያስመሰላችሁ እንዳትጎዱ፣ እራሳችሁን ጠብቁ please። ማንም ተጠያቂ አይደለም። እናንተ ለተጎዳችሁ እንትን እኔ ምን አድርግ ኧረ እኔ አላውቅም የሌለ ምናምን ነው የሚባለው። አሁን እኔ ያ ምንም ማድረግ አልፈልግም ማለት አልፈልግም ከዚህ በላይ። እና እራሳችሁን መጠበቅ የምትችሉ እራሳችሁ ናችሁ እንጂ ያያችሁትን ሁሉ እንትን እያደረጋችሁ ለፀጉርም ጭምር፣ ለፊት ብቻ ብቻ አይደለም፣ ለፀጉራችሁም ቢሆን ከቅባትና ከእንትን ውጭ ብዙ ነገር አለ። ለምሳሌ ይሄ አሁን ያሳያችሁ spray የፀጉርም አለ። እኔ ግን ብዙ spray ዎች ምናምን እንትን አለለም። እሱ stylish ለማድረግ ነው። style አልደረሰም ገና ነው። በተረፈ ይህንን ለመናገር ለማሳየትና ፊታችን እንዳይጨማደድ ሜካፕ እንትን ላለው በነገራችን ላይ እና እንዳይጨማደድ ለማድረግ እንዴት እንደምናደርግ ምንም ሳንቀባ፣ ምንም ሳናበዛ፣ ሳንጠፈጥፍ ዝም ብለን የምናደርግ ከሆነ ፊታችን እንትን ላይ ሁሌ ደግሞ እንደዚህ አይነት ነገር በአንድ አንድ ዛሬ አንድ ነገ ከነገ ወዲያ አንድ አይደለም፣ የሆነ ነገር ይዛችሁ እንትን ማለት ነው። በተለይ cucumber ከምንም በላይ ጥሩ ነው ለፊታችን፣ በጣም tighten ያደርጋል፣ እንትን ይላል ማለት ነው፣ እንጂ ጠነክር ያደርጋል። እንዲህ ዝልፍልፍ ነበር እንደዚህ የሆነ ነገር ጭንድል ያደርጋል ማለት ነው። በተረፈ በሌላ ቪዲዮ እስከምንገናኝ ድረስ ቪዲዮን ከወደዳችሁ like አድርጉ፣ share ደግሞ ለጓደኞቻችሁ ማድረጋችሁን እንዳትረሱ። Comment ደግሞ ጻፉልኝ እስቲ እንዴት እንደ ሆነ ነገሩ comment ላይ ጻፉልኝና ያ አያቸዋለሁ። Comment ላይ እናወራለን ማለት ነው። በተረፈ አፍንጮ የምትይኝ ልጅ ተጠንቀቂ። አንቺ አይበቃም እንደ የኔ አፍንጫ? ከዚህ የባሰ እኮ አለ። እና ለማንኛውም አመሰግናለሁ። ደህና ሁኑልኝ። መልካም ቀን። ቻው።